አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታዮች እንደምን አላችሁ? ሰበር ዜና። የአሜሪካው ፕሬዝዳንት ዶናልድ ትራምፕና ቀዳማዊ እመቤት ሜላኒ ትራምፕ በኮሮና ቫይረስ መያዛቸው ተረጋግጧል። ዶናልድ ትራምፕ በቅርብ አማካሪያቸው በኮሮና ቫይረስ መያዙን ተከትሎ ነበር እርሳቸውና ቀዳማዊ እመቤት ሜላኒያ ምርመራ ያደረጉት። የምርመራ ውጤቱም በኮሮና ቫይረስ መያዛቸውን አረጋግጠዋል። የምርመራውን ውጤት ተከትሎ እርሳቸውና ባለቤታቸው በቫይረሱ መያዛቸውን ትራምፕ በትዊተር ገጻቸው አረጋግጠዋል። የአሜሪካው ፕሬዝዳንት እንደሚታወቀው በኮሮና ቫይረስ ላይ ብዙም ትኩረት የማይሰጡ ተብለው ይተቻሉ። በተለይም ደግሞ ሀገራቸው አሜሪካ በዓለም ቀዳሚ ደረጃ ያደርጋታል፣ በሞት መጠንም ሆነ በተያዙት ዜጎች ቁጥር። በተለይም ደግሞ ትራምፕ አወዛጋቢ ንግግራቸው ነበር። ብዙ ጊዜ መድኃኒቱን አግኝተነዋል ቢሉም ነገር ግን አሜሪካ እስካሁን ድረስ እርግጠኛ የሆነ መድኃኒት እንዳላገኘች ይነገራል። በመጨረሻም እርሳቸው በቫይረሱ ተይዘዋል። ምናልባትም ዶናልድ ትራምፕ ይሄ በሽታ ይገላግላቸው ይሆን ወይስ ያገግሙ ይሆን የሚታይ ይሆናል። በመሆኑም በዛሬው ዕለት መነጋገሪያ የሆነው የአሜሪካው ፕሬዝዳንት ከነባለቤታቸው በኮሮና ቫይረስ መያዛቸው ሆኗል። ውድ የታጠቅ ሚዲያ ተከታታዮች፣ በሀገራችን ኢትዮጵያ የፌዴራል መንግስቱና የትግራይ ክልል መንግስት እንካስላንቲያውን አሁንም ቀጥለውበታል። በተለይም ከቅርብ ቀናት ወዲህ አንደኛው ሌላኛውን ጸረ ሰላም በሚል እየተወነጃጀሉ ይገኛል። በህዝብ መገናኛ ብዙሃን ሁለት ሀገራት እስከሚመስሉ ድረስ የፌዴራል መንግስቱና የክልል መንግስት እየተወነጃጀሉ ባለበት በሀገራችን ኢትዮጵያ ሌላ ውጥረት እየመጣ መሆኑም እየተነገረ ነው። በተለይም የኢትዮጵያ ሕዝብ ትኩረት ያልሰጠውና ፖለቲካ ያለበት የኢትዮጵያ ሙስሊሞች የዘመናት ጥያቄ የሆነው መጅልስን ነፃና ለሕዝብ ገለልተኛ የሆነ ተቋም እንዲሆን እንፈልጋለን የሚለው በአሁኑ ሰዓት ሁለተኛው ውጥረት መሆኑ እየተነገረ ነው። ለዚህ ማሳያ የሚሆነው ደግሞ በጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ሙስሊሞችን ጥያቄ ለመፍታት ራሳቸውን በገለልተኛ ሁኔታ እንዲያቋቁሙ ለ6 ወር የተሰጠው ጊዜ ገደብ አልፎ እነሆ 3 ስድስቶች አልፈውታል። ይሁንና ይህን የተመለከተው የኦሮሚያ የእስልምና ጉዳዮች የራሱን ስብሰባ በማከናወን የፌዴራል መንግስቱን እንዲሁም ደግሞ የክልል የመጅሊስ መሪዎችን በመጋበዝ ስብሰባውን ካጠናቀቀ በኋላ 10 የአቋም መግለጫ ማውጣቱ ይታወቃል። ይህንን ተከትሎ የፌዴራል መጅሊሱ በኦሮሚያ ክልል ጣልቃ ገብነቱን እንዲያቆም፣ ከዚህ በኋላ በኦሮሚያ ክልል የሚመለከተው የኦሮሚያ ክልል የእስልምና ጉዳዮችን እንጂ የፌዴራል መጅልሱን አለመሆኑን አጥብቆ መቃወሙ ይታወቃል። ይህ በእንዲህ እንዳለ ከቀናት በኋላ በዛሬው ዕለት የፌዴራል መጅሊሱ የጻፈው ደብዳቤ በኦሮሚያ ክልል የእስልምና ጉዳይ የተካሄደው ስብሰባ ሁሉንም ያላካተተና የፌዴራል መጅልሱ እውቅና የማይሰጠው መሆኑን ደብዳቤ ጽፏል። ውጥረቱ ተጀመረ ይሉሃል። ይህ ነው ለዘመናት ሲንከባለል የቆየው። ከለውጡ በኋላም ደግሞ የኢትዮጵያ ሙስሊሞችን በአዋጅ ቢቋቋምም ነገር ግን የፌዴራል መጅልሱ መንቀሳቀስ አልቻለም። ይህንን ተከትሎ የኦሮሚያ ክልል የእስልምና ጉዳይ ያከናወነው ስብሰባ ላይ የተገኙት በተለይም ከደቡብ፣ ከሐረሬ፣ ከሶማሌና ከአፋር እንዲሁም ከቤኒሻንጉል የመጡ የመጅሊስ አመራሮች ከኦሮሚያ ክልል ጎን እንደሚቆሙና እነሱም የራሳቸውን አደረጃጀት እንደሚመርጡ ማሳወቃቸው ይታወቃል። በተለይም ደግሞ ታዳሚውን አንገት ያስደፋና ያሳዘነው የአዲስ አበባ የእስልምና ጉዳይ የተናገሩት ነበር። በፌዴራል መጅልሱ እጃችንም እግራችንም ታስሯል፣ አንዳችም ስራ እንድንሰራ አልተፈቀደልንም ማለታቸው ይታወቃል። የፌዴራል መጅሊስ ለ6 ወር የተሰጠውን ጊዜ ገደብ ሳይጠቀምበት ቀርቷል። በተለይም ደግሞ የኢትዮጵያ ሙስሊሞች የዘመናት ጥያቄ የሆነው ለመጀመሪያ ጊዜ በፓርላማ በአዋጅ እንዲቋቋም ቢጸድቅም ነገር ግን የፌዴራል መጅሊስ አንዳችም እንቅስቃሴ ሲያደርግ አይታይም። ይህ በእንዲህ እንዳለ ነበር የኦሮሚያ ክልል የእስልምና ጉዳይ የራሱን እርምጃ የወሰደው። በዚህ ስብሰባውም ላይ የክልል እንዲሁም ደግሞ የተለያዩ ጥሪ የተደረገላቸው አካላት መገኘታቸው ይታወቃል። የፌዴራል መጅሊስ ነኝ የሚለው አካል ከዚህ ቀደም ለውጥ ያላደረጉ የሁለት ክልል መጅሊሶችን ከጎኑ እንዳሰለፈም ይነገራል። ይህም ደግሞ ለሀገራችን ፖለቲካ ሌላ ውጥረት መሆኑ እየተነገረ ነው።
ሀገራዊ ምርጫ ከመከናወኑ በፊት የህዝበ ሙስሊሙ ሁኔታ አንድ እልባት መምጣት ነበረበት። ብዙ ታግለናል፣ ታስረናል፣ ተገርፈናል የሚሉት የኢትዮጵያ የፖለቲካ አንድ አካል የሆኑት የኢትዮጵያ ሙስሊሞች ትግል አንድ ነገር መቋጨት አለበት ይላሉ። ይሁንና በፌዴራል ያለው መጅሊስ ጊዜውን በመግደል በኢትዮጵያ ሀገራዊ ምርጫ ከተከናወነ በኋላ ከመንግስት ጎን በመቆም ምናልባትም የለውጥ አካል የሚባሉትን ለመምታት ሳያስብ እንዳልቀረ ይነገራል። በሌላ በኩል ደግሞ የለውጡን አካል ወይም የዶክተር አብይ መንግስትን የኛ ነው ብለው የሚያስቡ፣ በዚህ ትግል ከፍተኛ የሆነ መስዋዕትነት ከፍለናል የሚሉት የኢትዮጵያ ሙስሊሞች በአሁኑ ሰዓት መንግስት ከኛ ጎን ነው ይላሉ። በሌላ በኩል የፌዴራል መንግስቱ መንግስት ከኛ ጎን ነው ይላሉ። ሁለቱም መንግስትን ከጎናቸው ለማሰለፍ ጥረት ያደርጋሉ። መንግስት በገለልተኛ ሁሉንም እየተመለከተ ይገኛል። ይሁንና የፌዴራል መጅልሱ የሀገራዊ ምርጫ ከተከናወነ በኋላ ከመንግስት ጎን በመቆም የለውጡን አካል አክራሪዎች በሚል የመነጠል ስራ ለመስራት እያሰበ መሆኑ ብዙዎች ይናገራሉ። ሌላው ደግሞ የለውጡ አካል ነን፣ ታስረናል፣ ተገርፈናል፣ የኢትዮጵያ ሙስሊሞች መብት ሊከበር ይገባል የሚሉት አካላት ሀገራዊ ምርጫ ከመከናወኑ በፊት የሙስሊሙ ጉዳይ ሊቀድም ይገባል ይላሉ። የመጅሊስ ምርጫ መከናወን ይኖርበታል። መንግስት ጣልቃ የሚገባ ከሆነ በምርጫ እንቀጠዋለን ብለው ያስባሉ። ይሁንና የፌዴራል መንግስቱ ወይም የፌዴራል መጅሊሱ ማለት ነው ጊዜን እያጓተቱ ነው የሚሉ ብዙዎች ናቸው። ይህ በእንዲህ እንዳለ ነበር የኦሮሚያ ክልል የእስልምና ጉዳይ የራሱን እርምጃ የወሰደው። በተለይም ደግሞ የአዲስ አበባ የእስልምና ጉዳዮች እጃችንም እግራችንም ታስሯል፣ የኦሮሚያ ክልል የወሰደውን እርምጃ እናደንቃለን፣ ከጎናችሁም እንቆማለን ማለታቸው ይታወቃል። ይህንን ተከትሎ የደቡብ የእስልምና ጉዳይ፣ የሐረሪ፣ የሶማሌና የአፋርም ይህንን እርምጃ በቅርቡ ይደግሙታል ተብሎ ይጠበቃል። ይህ ስጋት የከተተው የፌዴራል መጅልሱ ለ6 ወር የተሰጠውን አማና ሳይወጣ አሁንም ደብዳቤ በመጻፍ ተወጥሯል። በተለይም በኦሮሚያ ክልል የተደረገውን ይህንን ስብሰባ የሱፊያዎችን ያላካተተ ነው በሚል ለኦሮሚያ የጸጥታ ቢሮ ደብዳቤውን ጽፏል። ይሁንና ከቀናት በፊት የነበረው የኦሮሚያ ክልል የእስልምና ጉዳዮች እኛ በየትኛውም ይሁን በየትኛው መጠሪያችን አንድ ሙስሊም ነው፣ በአመለካከት ልዩነት አናመጣም፣ መጠሪያችን አንድና አንድ ነው፣ ጠላት የሚሰጠንን አዲስ ስያሜ አንቀበለውም ማለታቸው ይታወቃል። በተለይም የፌዴራል መጅልሱ የተለያዩ ደብዳቤዎችን በመጻፍ የተወጠረ መሆኑ ይታወቃል። ከዚህ ቀደም የሚወጡ የክልል መግለጫዎችን የፌዴራል መግለጫ እስካሁን ድረስ ውድቅ ሲያደርጋቸው ቆይቷል። በተለይም ደግሞ ዶክተር አብይ አህመድ የኢትዮጵያ ሙስሊሞችን የሚመጥን በዓለም ማህበረሰብ የዓለም ሙስሊም ወደ አዲስ አበባ ሲመጣ ጎራ ብሎ የሚያየው የኢትዮጵያ ሙስሊሞች ቅርስ የሚሆን አንድ ቦታ እሰጣለሁ ማለታቸው ይታወቃል። ይህንንም ቃላቸውን ጠብቀው ሮመዳን 27 2012 በአዲስ አበባ በአፍሪካ ህብረት አካባቢ አንድ ቦታ ርክክብ ተደርጎ ነበር። ይህንን ርክክብ የኢትዮጵያ ሙስሊሞች በደስታ ከአዲስ አበባ በየትኛውም አቅጣጫ እየተጠራሩ አጥሩን በማጠርና ግንባታ ሊጀምሩ ነበር። ይሁንና የፌዴራል መንግስት እገዳ ጣለባቸው። እንደውም የፌዴራል መጅሊሱም እንደተናገረው ከሆነ ነጃሺ ሊባል አይገባም ሲል ደብዳቤ ጽፏል። ይህ ደግሞ ሙስሊሞችን ብቻ ሳይሆን የክርስትና እምነት ተከታዮችን ሳይቀር አስገርሟቸዋል። ይህ ብቻ አይደለም፣ እስካሁን ድረስ ግንባታ እንዳይከናወንም ደብዳቤ እንደጻፈ የፌዴራል መጅልሱ ደብዳቤውን ለኦሮሚያ ክልል የጸጥታ ቢሮ ቢያቀርብም ነገር ግን ቀደም ብሎ የኦሮሚያ ክልል የእስልምና ጉዳይ ስብሰባ ላይ የኦሮሚያ የጸጥታ ቢሮ አካላት ግብዣ ተደርጎላቸው ከቦታው ላይ መገኘታቸው ይታወቃል። እንዲሁም የመንግስት መገናኛ ብዙሃን የሚዲያ ሽፋን መስጠታቸውም ታውቋል። የፌዴራል መንግስቱ በአሁኑ ሰዓት ውጥረት የገባ ይመስላል የሚሉ ብዙዎች ናቸው። በሀገራችን ከፌዴራል መንግስቱና እንዲሁም ከትግራይ ክልል መንግስት ከሚደረገው እሰጥ አገባ በተጨማሪ የሀገራችን ፖለቲካ አንድ አካል የሆነው የኢትዮጵያ ሙስሊሞች መጅሊስ ለህዝበ ሙስሊሙ በግልጽና በግልጽ ለምርጫ መቅረብ አለበት የሚሉ ብዙዎች ናቸው። ያ ካልሆነ ግን ምናልባትም የፌዴራል መጅልሱ በአሁኑ ሰዓት መንግስት ከጎኑ የማይቆም ከሆነ ከትግራይ ክልል መንግስት ጎን በመቆም ምናልባትም የዶክተር አብይ አህመድ መንግስትን ሊያወግዝና ሊቃወም እንደሚችል ብዙዎቹ እየገመቱ ይገኛል። ውድ የታጠቅ ሚዲያ አድማጭ ተመልካቾች፣ ታጠቅ ሚዲያን subscribe ካላደረጉ አሁኑኑ subscribe ያደርጉ። እንዲሁም በፌስቡክ ታጠቅ ነኝ like page like በማድረግ መረጃዎችን መከታተል የምትችሉ መሆኑን እንገልጻለን። ታጠቅ ሚዲያ የህዝብ ነው።